ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ ፕሮግራሚንግ YouTube channel ነው። Please subscribe፣ share አድርጉ። Like፣ share፣ subscribe። ፌስቡክ page ኣችሁ ላይ link ኳን share ብታደርጉልን መልካም ነው የሚለውን ሀሳብ እናስተላልፋለን። ፌስቡክ ላይ ኢትዮ ፕሮግራሚንግ የምትል page create አድርገናል። ስለዚህ እሷን እንድትመለከቱልን ነው ከወዲሁ like እንድታደርጉልን፣ share እንድታደርጉልን እንጠይቃለን። አሁን የምናየው method overloading ነው። ጃቫ ላይ method overload፣ method ኦችን overload ማድረግ ይቻላል ማለት ነው። Overload ማድረግ ማለት ተመሳሳይ ስም መጠቀም ነው፣ ግን የተለያዩ ነገሮችን ተጠቅመን ማለት ነው። ነገር ግን same class ውስጥ ያሉ method ኦች አንድ አይነት ስም የምንሰጥ ከሆነና የስም ስንሰጥ በአንድ አይነት ስም መስጠት አይቻልም። ልክ አንድ አይነት ID number እንደማይኖረው ሁላ ግን መለያየት እንችላለን። ስማቸው አንድ አይነት ሆኖ parameter ኡ አንድ ሊሆን ይችላል፣ አንዱ ሁለት ሊሆን ይችላል። በዛ ወይ ወይም ደግሞ የ parameter ኦቹ type በመለያየት ይቻላል ማለት ነው። Return type ግን አይደለም። Type ብቻ በመለያየት ማድረግ ይቻላል። ያ overloading ይባላል። ተመሳሳይ ስም አላቸው፣ የተለያየ number of parameter አላቸው፣ ወይም የተለያየ type of parameter ካላቸው ማድረግ እንችላለን። ቀላል example አለች፣ እሷን በደንብ የምታብራራ ስለሆነ እንያት። Okay፣ ስለዚህ እዚህ ጋር ያለን method ለምሳሌ add የሚባል method አለ። ስንት parameter አለው? ሁለት parameter አለው። እዚህ ጋር ደግሞ add የሚባል method አለ። ስሙ ራሱ ነው። Return type ኡም እንዳያችሁት አንድ ነው። Return type ኡን ስለሱ ማሰብ የለብንም፣ ምክንያቱም consider ስለማይደረግ ማለት ነው return type። ሌላው ሶስት parameter ያለው አለ፣ ሁለት parameter ያለው አለ። እንዲሁም ደግሞ ሁለት parameter ሆኖ add ነው ራሱ function። ምክንያቱም እዚህ ጋር ሁለት አለን፣ ሁለት አለ፣ ሁለት አድርገን ነገር ግን type ኣቸውን የ parameter ኡ type መለያየት ይቻላል። ይሄን even ይሄን int አድርገን ይሄን double ብናደርገውም ይቻላል። ስለዚህ በዛ way ማድረግ እንችላለን ማለት ነው። ዞሮ ዞሮ ሀሳቡ ቁጥር የሚደምር ነው። ሶስት method ኦች አሉ። ሶስቱም ስማቸው add ነው። ስለዚህ overloaded ተደርገዋል ማለት ነው። የለያየ ነው በምንድን ነው? አንዱ በ number of parameter ነው የለያየ ነው። ሁለቱ int int ቢሆኑም number of parameter ኣቸው ይሄ ሶስት ነው፣ ይሄ ሁለት ነው። እዚህ ጋር ደግሞ ስትመጡ number of parameter ሁለት እዚህ ጋርም አለ፣ ሁለት እዚህ ጋር። በምን ለያየናቸው? ሁለቱን double double በማድረግ ለያይተናቸዋል ማለት ነው። ይህ overloading ይባላል። እዚህ ጋር አጠራሩ ላይ እንየው። ለምሳሌ add add እያለ ነው ሁሌ የሚጠራው። በምንድን ነው የሚለያያቸው የሚለውን ሀሳብ እዚሁ እናብራራለን ማለት ነው። ስለዚህ ABC ናቸው። ABC ን ከ keyboard ላይ ተቀበልን። ABC ምንድን ናቸው? Integer ናቸው። ይሄን ማሰብ ይቻላል። የግዴታ type ኣቸው ምንድን ነው ብለን እዚህ ጋር ማየት አይጠበቅብንም። የተቀበሉት ቁጥር integer ነው። Next int ስለሆነ ማለት ነው። A እና B ን ስናስተላልፍ add ን call ሲያደርገው ከ line number 13 ሶስት add ኦች አሉ። የትኛው ነው add? የትኛው እዚህ ጋር ነው የሚመጣው? እዚህ ጋር ነው የሚመጣው? እዚህ ጋር ነው የሚመጣው? ለሱ ቀላል ነው። ለምን መሰላችሁ? የላካችሁትን type ነው የሚያየው ማለት ነው። እዚህ ጋር A አለ፣ እዚህ ጋር B አለ። A እና B integer ናቸው። ስለዚህ በቅድሚያ የሚሰጠው ለማን ነው? Parameter ኡ ምን ለሆነው ነው የሚሰጠው? Integer ለሆነው። እዚህ ጋር ቅድም parameter ምንድነው promotion እንዳልነው በሱ way አይሄድም። ምክንያቱም ቅድሚያ የሚሰጠው አካል አለ። ባይኖር ኖሮ በ promotion ይሄንን ሊያስተላልፍልን ይችል ነበር። ምክንያቱም integer ነው። ከ integer ወደ double ችግር ስለሌለው በ promotion ያስኬድልን ነበር። ነገር ግን አሁን እዚህ ጋር ተመራጭ የሆነ አለ። ምክንያቱም የላክነውን integer በቀጥታ ሳይሰርዝ ሳይደልዝ በቀጥታ የሚቀበለው አካል ስላለ ይችኛዋ line number 18፣ ከ line number 18 ዘሎ የሚሄደው ወደ line number 32፣ 32 ይሄዳል። ስለዚህ የ A ን እዚህ ላይ ኮፒ ያደርጋል፣ የ B ን እዚህ ላይ ኮፒ ያደርጋል። የ A እና የ B ን copy አድርጎ return ሲያደርገው እዚህ ጋር sum int የሚለው ይቀበለውና "the sum of two integer numbers is" ብሎ ይችን display ያደርጋል ማለት ነው። ስለዚህ እንደው ለምሳሌ አምስት እና ሰባት ነው ብለን ብናስብ የዚህ መልስ 12 ይሆናል። ስለዚህ መጀመሪያ ላይ የምናገኘው 12ን ይሆናል። Add ብለን ደግሞ call ስናደርግ ባለ ሶስት parameter ሶስት argument ከሰጠነው፣ ሶስት argument ስለሆነ በ map የሚያደርገው ሶስት በሶስት ነው። እዚህ ጋር ሶስት ካለ ይሄ add ስለሆነ method ኡ እዚህ ጋር add ን አይጠራም፣ ምክንያቱም ሁለት ነው ያለው። እዚህ ጋር ግን ሶስት ስላለ ወደ ሶስተኛው ይሄድና አንዱን ከአንዱ አንዱን ከአንዱ map ያደርገዋል ማለት ነው። ስለዚህ ይሄን A ን ከ X፣ B ን ከ Y፣ C ን ደግሞ ከ Z ጋር ያደርግና ይልከዋል ማለት ነው። ለምሳሌ አሁን ABC ተቀብለናል ብለናል። የተቀበልናቸው እዚህ ጋር ABC ዝም ብለን እንደው አምስት አንድ አይነት አንዴ ስለሆነ የሚቀበለው አምስት፣ ሰባትን እንውሰድ፣ ዘጠኝን እንውሰድ የሶስተኛውን። ስለዚህ የሶስቱ ሲደመር መልሱ የዚህኛው መልስ ስንት ነው የሚመጣው ነው ያልነው? 12 ማለት ነው። የዚህኛው መልስ ግን እዚህ ጋር የምናገኘው መልስ የሶስቱ ድምር 5፣ 12፣ 9፣ 21 የሚል መልስ እናገኛለን ማለት ነው። ከዛ ሶስተኛው ላይ enter the first double፣ ምክንያቱም የለም integer ኦች ስለሆኑ ማለት ነው። ይሄን double ተቀበልን። አሁንም double x እና y ን ማለት ነው። Add የሚባለውን function call ስናደርግ ይሄንን በፍጹም አይጠራውም promote ስለማይደረግ፣ ምክንያቱም double ስለሆነ x እና y double ስለሆኑ። በነገራችን ላይ ይሄ x እና ይሄ x አንድ አይደሉም፣ የተለያዩ ናቸው። ራሱ method ውስጥ ራሱ የተለያዩ local variable ስለሆኑ ይለያያሉ የሚለውን እናስብ። ስለዚህ x ን double ነው፣ ይሄንን አይጠራውም። ለምንድን ነው የማይጠራው? ይሄ integer ነው፣ ያ double ነው። እንደገና promote ባይኖር ራሱ ያኛው ይሄኛው ባይኖር ራሱ ይሄንን በፍጹም call አያደርገውም። Error ነው የሚለን። Why? Double ወደ integer promote ስለማያደርግ፣ ከትልቅ ወደ ትንሽ promote አይባልም እና ማለት ነው። ስለዚህ እቺን call አያደርጋትም በፍጹም። x ለምሳሌ x እና y ን እዚህ ጋር ዝም ብለን 7.5 እንበለው፣ ከዛ ደግሞ 4.7 እንበለው፣ ምንም ችግር የለውም። ስለዚህ ምንድን ነው የሚሆነው? 7.5 እና 4.7ን ወሰደ። ከዛ x y ምናምን ሳይሆን እዚች ጋር x አለች። 7.5 ይሆናል የመጀመሪያው፣ የሁለተኛው 4.5 ይደመራል። ሲደመር I think 11 12.2 ነው የሚሆነው ማለት ነው። ስለዚህ እቺ ድምሯን return ያረጋታል። Return ሲያረጋት ማን ይቀበላል? እቺ return የተደረገችው ወይ send የተደረገችው double sum ይቀበላትና እዚህ ጋር ስንት ይሆናል? 12.2 ይሆናል ማለት ነው። ስለዚህ በዚህ way run አድርገን ማየት እንችላለን የሚለውን ሀሳብ አስተላልፋለሁ። ስለዚህ እስኪ run እናድርገው። Run ለማድረግ method overloading ይላል method ኡ። Method overloading ይላል method ኡ። ለ time ብዬ ነው እንግዲህ እንትን ያደረኩት፣ ምናልባት from the scratch ማየት ነበረብን። Method overload ስለሚል እዚች ጋር class እንፈልጋለን። Method overload የሚል .java የሚል እንፈልጋለን። ስንፈልግ በአጋጣሚ እዚች ጋር እናገኘዋለን። ያው በፕሮጀክቱንም የሰራሁት method overloading ብዬ ነው። እዛ ውስጥ ብትገቡ ልታገኙ ትችላላችሁ። ስለዚህ ይሄንን ፕሮጀክት run ለማድረግ right click አድርገን run as የምትል አለች፣ እሷን Java application ስንላት ወይ ይሰጠናል ማለት ነው። ስለዚህ enter the first number አለኝ፣ እችኛዋን ማለት ነው። ለአሰራር እንዲመቸን በሰጠነው example መሰረት run እንዲያደርግልን አምስት እና ሰባት አይደለም የምንሰጠው፣ አምስት ከዛ ሰባት፣ አምስት እንስጠው enter፣ ሰባት እንስጠው enter፣ ከዛ ሶስተኛ ቁጥር አለ ዘጠኝ እንስጠው enter ስንለው ስንት ይሰጠናል? The sum of the two integer is 12 ይሰጠናል። ትክክል ነው። The sum of the three integers is 21 በተነጋገርነው መሰረት። አሁን enter the double አለኝ፣ እዚሽ ጋር ነው ማለት ነው። አሁን double 7.5 እና 4 ነጥብ 7.0 እንስጠው እስኪ፣ integer አድርጎ እንደው እንትን እንዳይል 7.0 እንስጠው፣ enter ልበለው። ከዛ 5.0 ልስጠው። ምናልባት integer ኡ ላይ integer ኡን ይጠራል ብላችሁ አስባችሁ ከሆነ ብዬ ነው። ለማንኛውም እችኛዋ ችግር አለባት። ምን display ስናደርገው ላይ ነው ችግሩ ያለው። Anyways ይሄኛው እዚህ ጋር ያያችሁትን ነው። ምንም ችግር የለውም፣ አሳያችኋለሁ። The sum of two number is ብሎ የምናመጣው sum ብለናል። Sum ምንድን ነው ብለን እስኪ check እናድርገው። Return የሚያደርገው ይሄ function double function ኑ ማለት ነው። ምንድን ነው return የሚያደርገው የሚለውን እኔ return የሚያደርገው double ነው። እርግጠኛ ነኝ እቺ sum int አያቿት። Sum int ስህተታችን ይኸው sum int integer ነው። እንዴት አልክ ካላችሁኝ sum double ነበር እዚህ ጋር መሆን የነበረበት። Sum int ማ እዚህ ጋር declare ስናደርገው int sum int ነው ያልኩት። ይሄ sum double ምን መሰላችሁ? ከዚሁ እንድታውቁት እቺኛዋ f የምትለዋ double float ምናምን ሲሆን ነው። እዚህ ጋር double ብዬ double ማስቀመጥ ይኖርብኛል። ይሄ ቅድምም የተከሰተ ችግር ስለሆነ ማወቅ ትችላላችሁ። ስለዚህ እቺን double click አድርጌ እዚሁ ላስቀምጣት። አሁን ይሰራል የሚለውን ሀሳብ አስተላልፋለሁ ማለት ነው። በድጋሚ run እናድርገው። Enter the first number አለኝ። እሺ ልስጠው፣ አምስት ልበለው፣ ሰባት ልበለው፣ ዘጠኝ ልበለው፣ ከዛ 21 አለኝ። አሁን 5.0 ልበለው፣ 6.0 ልበለው፣ እንደው ያ እንትን እንዳይለን 11.00 ይለናል እንጂ 11 አይለንም የሚለውን ሀሳብ አስተላልፋለሁ። እስኪ እቺ theoretical part ቷን እንያት። The methods of the same name add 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 እያል ነው። In the same class ናቸው። አዎ። As long as they have different sets of parameters፣ አዎ፣ አንዱ ሁለት አንዱ ሶስት አድርገነዋል። The number and the type፣ አንዴ double አድርገን ሁለት parameter ያለው፣ አንዴ int አድርገን፣ and order of the parameters ወሳኝ ናቸው። Map የተደረጉ ነው። ለምሳሌ double ብለህ የመጀመሪያውን int፣ ሁለት double ና int double ና int ቢኖረን አንዴ አንዱን method ቀድመህ double ን ታስቀድማለህ፣ ከዛ int። ሁለተኛውን method ደግሞ ቀድመሽ ኢንትን ታስቀድሚያለሽ፣ ከዛ double ብትዩ የተለያየ ይሆናል። ይሄ method overloading ይባላል። When overloaded method is called, the compiler select የሚያደርገው appropriate የሆነውን number ኡን ያያል፣ type ኡን ያያል፣ order ኡን ያያል ማለት ነው። በዛ way ነው የሚያስተናግደው የሚለውን ሀሳብ እናስባለን ማለት ነው። I think stuck ያደረገ ይመስለኛል። ስለዚህ ችግር የለውም። ስለዚህ method overloading method ኦች ይኸው overload የምናደርጋቸው method ኦች አንዳንዱ double ሊሆን ይችላል። ሁለት parameter ኖሮት double፣ አንዱ float፣ አንዱ int፣ አንዱ long ሊሆን ይችላል። እኛ ግን double ንና int ን አይተናል። ስለዚህ ከዚህ የተለየ ነገር የለውም የሚለውን ሀሳብ ነው የማስተላልፈው። በዚሁ ለመጨረስ አንድ method ነው ያለን። Method overload ይላል። ይቺ በስህተት የገባች ነች፣ በ ትላለች። Static void main ነው። System.out print square of integer 7 is ምናምን ይላል። እዚህ ጋር የተረሳች method አለች። Call የምናደርጋት method ማለት ነው። Square ብለን method ዷን call ማድረግ ይጠበቅብን ነበረ፣ ግን አላደረግንም። Anyways እዚህ ጋር ለምሳሌ አሁን ይችኛዋ int ትላለች። Int ነው። Int square አደረጋት ኢንትን። ሌላ ደግሞ double ነው return type ኡ። የዚህኛው int return type ነው፣ ይሄ double ነው። እዚህ ጋር ያለው double ነው። Double ን ምን አደረገው? Double times double አለ። ስለዚህ square ላይ ለሁለቱም መስራት ይቻላል። Add ም ስናደርግ ለሁለት እንደሰራ ነው፣ square ም ላይ ለሁለቱ መስራት ይቻላል። ምንደምራቸው ቁጥሮች double ይሆኑ፣ ምንደምራቸው ቁጥሮች int ይሆኑ ብለን overload ማድረግ እንችላለን። This is about the overloading ማለት ነው። Distinguish የሚያደርገው እንዴት ነው የሚለው፣ compiler distinguish overloaded methods by their signature። ቅድም አውርተነዋል። Signature name ኡንና the number of parameter, the type of parameter and order of parameter። ምክንያቱም መጀመሪያ int ብዬ አንዱን int አንዱን double አልኩት። ከዛ ሌላኛውን method ደግሞ ራሱ ስሙ አንድ አይነት ሆኖ double ብዬ የሁለተኛውን ደግሞ int አልኩት። ምን ችግር አለው? ስለዚህ order ወሳኝነት አለው። But not return type, please አስምርቧት እቺ ነገር። Return type ኡን ብታለያዩት ባታለያዩት ምንም እንትን የለውም ማለት ነው። Add የሚባል method ኖሮ አይ ይቺኛዋ int ነች፣ እቺ ደግሞ double ነች፣ ስለዚህ ምን ችግር አለው አይባልም። Return type አይመለከተውም method overloading ላይ የሚለውን ሀሳብ እንድትይዙልን ነው ምንፈልገው ማለት ነው። ስለዚህ እነዚህ እዚህ ጋር የምናወራቸው return types of overloaded method ይላል። ምንም የተለየ ነገር የለውም። Return type ኦችን ባጭሩ አይቀበልም ማለት ነው። ሜተድስ ኮል ካኖት ቢ ዲስቲንጉሽድ ኦንሊ ባይ ሪተርን ታይፕ አይጠራም። ስለዚህ ይሄን ብቻ ሀሳብ ከያዛችሁልን ይበቃናል። ምክንያቱም ተመሳሳይ ስለሆነ ማለት ነው። በድጋሚ ይህ ኢትዮ Programming YouTube channel ነው። Method overloading I think ግልጽ ይመስለኛል፣ አሳይቻችኋለሁ። Function ም ላይ ይሄ C++ ም ላይ ያለው በግልጽ እዛ ላይ ስለተቀመጠ ያንንም መመልከት ትችላላችሁ። ቀላል ነው። በድጋሚ ይህ ኢትዮ Programming YouTube channel ነው። ኢትዮ Programming YouTube channel ነው። ፌስቡክ ላይ ኢትዮ Programming የምትል page create አድርገናል። እሷን እንድታዩልንና like share እንድታደርጉልን የሁል ጊዜ ጥያቄያችን ነው እንላለን። አብራችሁን ሁኑ። Bye bye።